ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላሙ እዝነቱ በረከቱ አይለያችሁ። ዛሬ የራሳችንን ኢትዮጵያውያን የሆኑ አሊሞቻችንን ጀግኖቻችንን የምናስታውስበትን ርዕሰ ጉዳይ ይዤ ነው የመጣሁትኝ። ኢንሻአላህ አባይን በጭልፋ ብለን ከነበሩት ጀግኖቻችን ከፊሉን ለዛሬ ይዤላችሁ ቀርቤያለሁኝ። ኢንሻአላህ ተከታተሉ። ታሪካቸውን ባጭሩ እንኳን ውስጣችን ልባችን ውስጥ እንዲቀር እናድርግ። ለራሳችን ታሪኩን እንወቅ፣ እንዲሁም ደግሞ ለትውልድ በቀጣይነት ለልጆቻችን ታሪኮቻቸውን እንዲህ ስንል እናስደምጣቸዋለን፣ እንዲህ ስንል እንነግራቸዋለን። ሸይኽ ሆጀሌ ምንም እንኳ ለቤተሰቡ የመጨረሻ ልጅ ቢሆኑም በኃይለኝነታቸውና በአደን ብቃታቸው ካሉት ታላላቅ ወንድሞቻቸው የበለጠ ምጡቅ ብቃት ነበራቸው። ኃይለኝነታቸውና ወኔያቸው አባታቸው ዘንድ ገና በ23 ዓመታቸው የጦር መሪ ተደርገው እንዲሾሙ አድርጓቸዋል። በወቅቱ የነበረው የደርቡሽ ሰራዊት ለእነርሱ እንዲገብሩ በተደጋጋሚ ጠይቀው አባታቸው ጥያቄውን ባለመቀበላቸው በደርቡሾችና በአባታቸው ሸይኽ አልሐሰን መካከል ከባድ ጦርነት ተነሳ። በጦርነቱም ደርቡሾች በነበራቸው የጦር ብዛትና ኃይል ጦርነቱን ፍጹም በሆነ የበላይነት አሸነፉ። የሸይኽ ሆጀሌ አባት ተማረኩ። ሱዳን ሀገር ወስደው ገደሏቸው። የአባታቸው መገደል ያንገበገባቸው ሸይኽ ሆጀሌ ጦራቸውን ይዘው ወደ ጫካ ገቡ። አካባቢውን ተቆጣጥረው አካባቢውን የተቆጣጠረውን የደርቡሽ ጦር መውጋት ቀጠሉ። በጠላት ላይ ትልቅ ኪሳራ በማድረስ ብዙ የጦር መሳሪያዎችን ማረኩ። በአጭር ጊዜ ውስጥ ግዙፍ ሰራዊቶችን አቋቋሙ። ድልም አድርገው አካባቢውም በሙሉ ተቆጣጠሩ። አጼ ምኒልክ የቤኒሻንጉልን አካባቢ ከተቆጣጠሩ በኋላ ለተለያዩ ሀገረ ገዢዎችን ማዕረጎችን ሲሰጡ ሸይኽ ሆጀሌም ራስ ሆጀሌ በሚል ማዕረግ ተሰጣቸው። ግና የአጼውን ስያሜ ቸል ብለው ሸይኽ የሚለውን ማዕረጋቸው እንዲቀጥል በመወሰናቸው በዚሁ ስያሜ ታወቁ። በአድዋ ጦርነት ለመጀመሪያ ጊዜ ከጎረቤት ሀገር 9 ጎራሽ በወቅቱ ዘመናዊ መሳሪያን በራሳቸው ገንዘብ በመግዛት ወደ ሀገር አስገብተው የኢትዮጵያን ጦር በማስታጠቅ እንዲሁም ለጦርነቱ የሚያገለግሉ ፈረሶችን ከነጋላቢያቸው ወደ ጦርነቱ በመላክ የጣሊያን ወራሪ ኃይል እንዲቀለበስ ከፍተኛ አስተዋጽኦ አድርገዋል። የኢትዮጵያ ምድር ባቡር ሲዘረጋ ከለገሃር እስከ አውቶቡስ ተራ፣ ከጸረ ሙስና እስከ ካሳንችስ የውጭ ባለሙያዎችን አስመጥተው በመገንባት አዲስ አበባ ዘመናዊ ይዘቷን እንድትይዝ የጎላ ሚናን ተጫውቷል። ብዛት ያለው የወርቅና የገንዘብ ድጋፍ በመላክ በሀገራችን የመጀመሪያው ባንክ እንዲቋቋም ከማድረጋቸውም በላይ ከጅቡቲ አዲስ አበባ የኢትዮጵያ ምድር ባቡር ፕሮጀክት ዝርጋታ ላይም ከፍተኛ አስተዋጽኦ ያደረጉ የሀገር ባለውለታ ነበሩ። በግዛታቸው ሕዝብ የመሬት ባለቤትነት መብቱ እንዲረጋገጥ ከማድረጋቸውም በላይ ለገበሬዎች በሬ፣ ዘር እንዲሁም የተለያዩ ልብሶችን በነፃ በማከፋፈል በሀገሪቱ የግብርና ስራ እንዲስፋፋ፣ ሕዝቡ በምግብ እህል ራሱን እንዲችል ጉልህ ሚናን ተጫውቷል። ወላጅ አልባ ሕፃናቶችን በማሳደግ እንዲሁም በግዛታቸው ለአቅመ አዳም የደረሱትን ወጣቶች እንዲያገቡና ቤተሰብ እንዲመሰርቱ ለጋብቻ የሚሆን ገንዘብ፣ ቤት እንደዚሁም የቁሳቁስ ድጋፎችን አበርክተዋል። ሸይኽ ሆጀሌ አጼ ምኒልክ እስከ አጼ ኃይለ ሥላሴ ዘመነ መንግስት በዚሁ ስልጣናቸው የቆዩ ሲሆን በአሁኑ ጊዜ የታላቁ ህዳሴ ግድብ እየተገነባ ባለበት አካባቢ ከህዝብ ጋር ስብሰባ ላይ ሳሉ ህዳር 10 ቀን 1931 በአላሚ ተኳሽ የጣሊያን ቅጥረኞች በጥይት ተመተው ወደ አሶሳ ለሕክምና ተወሰዱ። በወቅቱ ሴራውን ያቀነባበረው የጣሊያን ጦር ወደ አዲስ አበባ ሄደው መታከም አለብህ በማለት አውሮፕላን አዘጋጅቶ ወደ አዲስ አበባ ወሰዷቸው። ሆስፒታል በተኙበትም በተሰጣቸው የመርዝ መርፌ በ113 ዓመታቸው ሕይወታቸው አለፈ። የቀብር ስነ ስርዓታቸው በአሶሳ ከተማ ተፈጸመ። ሸይኽ ሆጀሌ በተለያየ ጊዜ ካገቧቸው ባለቤቶቻቸው 77 ልጆችን ወልደዋል። አላህ ይዘንላቸው። ደጃዝማች ዑመር ሰመተር ለነጻነታችንና ለክብራችን ከፍተኛ መስዋዕትነት ከከፈሉ ጀግኖች መካከል በግንባር ቀደምትነት ይጠቀሳሉ። ሶማሌ ካፈራቻቸው ጀግኖች መካከል አንዱም ናቸው። ደጃዝማች ዑመር ሰመተር። በ1871 ዓመተ ልደት በኦጋዴን አካባቢ ካልካዩ በተባለ ስፍራ ተወለዱ። ኢጣሊያ ኢትዮጵያን ለመውረር ወልወል ከተማ ላይ የጫረችው ጠብ የተከሰተው ደግሞ ዑመር ሰመተር ያደጉበት አካባቢ ነበር። ኢጣሊያ የኢትዮጵያን ግዛት እወስዳለሁ ብላ ወልወል ላይ የጫረችው እሳት በሁለቱም ወገኖች ላይ ጉዳት አድርሶ ነበር። በኋላም እርቀ ሰላም አወርዳለሁ ብላ ድርድር ስታቀርብ የግጦሽ መሬት ከኢትዮጵያ ግዛት ተቆርሶ እንዲሰጣት ስትጠይቅ በኢጣሊያ ወታደሮች ላይ በደል የፈጸመው ዑመር ሰመተር እጁ ተይዞ ተላልፎ ይሰጠኝ ብላ ጠየቀች። ዑመር ሰመተርም ይህንን ሲሰሙ ከአገሬ አፈር የሚደባልቅ ቤልጅግና ጎራዴ ይዤ እንጂ ባዶ እጄን የምመጣ እንዳይመስልህ ብለው በመመለስ ፋሽስት ኢጣሊያ ኢትዮጵያን ከመውረር እንድትታቀብ ደጋግመው ያስጠነቅቁ ነበር። ደጃዝማች የዑመር ሰመተር ጦር ገርለ ጎቤ ከተባለው ስፍራ ላይ መሽጎ ጠላትን መውጫ ቀዳዳ በማሳጣት ታላቅ ጀብዱ ፈጽሟል። ኤልቦር በተባለ ቦታ ላይ ዑመር ሰመተር በ6 ባታሊዮን የጠላት ጦር ተከበቡ። የሰዎቻቸውን አቅምና የጦሩን ሁኔታ ተመልክተው ቦታ ለቀቁ። ከ5 ወራት በኋላ ዑመር ሰመተር ጦራቸውን አጠናክረው ሶማሌውን፣ አማራውን፣ ትግሬውን፣ ኦሮሞውን እንዲሁም ከሌላው የሀገሪቱ ግዛት የተውጣጣውን ህብረተሰብ አስከትለው በ1930 ዓመተ ልደት አንድ ሌሊት በጠላት ጦር ላይ አደጋ ጣሉ። ከስድስቱም ባታሊዮን ጦር የሞተው ሞቶ ሌላው ተማረከ። መሳሪያዎቹንም ማረኩና ተመልሰው ሺላቦ ላይ ሰፈሩ። ፊታውራሪ ዑመር ሰመተር በጦርነቱ ወቅት ተመተው ስለነበር ቁስላቸው እጅግ እየበረታባቸው ስለሄደ ወደ ሐርጌሳ መሰደድ ግድ ሆነባቸው። ከሐርጌሳ ተነስተው ኬንያ ገቡ። ወደ ሀገራቸው ሲመለሱ 6 ጥይት በአካላቸው ውስጥ እንዳለ ነበር። የደጃዝማችነት ማዕረግ ተሰጣቸውና በኦጋዴንና ጅግጅጋ አስተዳዳሪ ሆኑ። ይሁን እንጂ በአካላቸው ውስጥ ያሉት ጥይቶች እረፍት ነሷቸው። ቁስሉም እያመረቀዘ አስቸግራቸው። በሐረር ከተማ ሐኪሞች ባሉበት ቦታ ሁሉ እየተዘዋወሩ ቢታከሙም መዳን አልተቻለም። ደጃዝማች ዑመር ሰመተር ለሀገራቸው ትልቅ ቁም ነገር ሰርተው መጋቢት 6 ቀን 1936 ዓመተ ልደት በተወለዱ በ65 ዓመታቸው ነፍሳቸው ከሩሃቸው ተላቀቀች። በአዲስ አበባ በታላቁ አንዋር መስጂድ አጠገብ ለእኚህ የአገር ባለውለታ ትምህርት ቤት በስማቸውም ተሰይሟል። አላህ የእዝነቱን ካባ ያልብሳቸው። አሚር አብዱላሂ እሳቸው በሚያስተዳድሩት ከተማ መጠጥ ቤት ፈጽሞ አይታሰብም። ወለድ የለም። ሴት ልጅ በሂጃብ ካልሆነ በስተቀር አትንቀሳቀስም።
ደጋሚ አስደጋሚ፣ ጠንቋይ አስጠንቋይ የለም። ውብ የኢስላም መናገሻ የውበት ጥግ ነበረች ሐረር። በጊዜው 99 መስጂዶች ነበሯት። ወደ ከተማዋ ለመግባት 5 በሮች አሏት። ባቡል ነስር፣ ባቡል ፉቱህ፣ ባቡል ራሕማ፣ ባቡል ሐኪም፣ ባቡ ሰላም የሚል ስያሜም ተሰጥቷቸዋል። አሚር አብዱላሂ ወለድን መጠጥን ከሐረር አጠፉ። የራሷ መገበያያ ሳንቲሞችም አሳተሙ። አጼ ምኒልክ ሐረርን አጥቅቼ የክርስትና ሀገር ካላደረግኳት ጌታዬ አይለመነኝ አለና አይኑን ወደ ሐረር አፈጠጠ። ጦሩንም ሰበቀ። ከእንጦጦ ተራራ ተነስቶ ሰራዊቱን ክተት አለ። ከአውሮፓ ባገኘው የመሳሪያ እርዳታ ሐረርን የማጥመቁን ዘመቻ ሀ ብሎ ጀመረ። አሚር አብዱላሂ ወሬው ደረሳቸው። ሐያ አለል ጂሃድ በማለት ለሕዝባቸው ጥሪ አደረጉ። የሐረር ሙስሊሞች ተሰባሰቡ፣ ለጂሃድ ተነሱ። ሙሽርነት ላይ ያሉ የጫጉላ ሽርሽራቸውን ሳይጨርሱ ሚዜዎቹም ሙሽራውም ሰይፋቸውን ከሰገባው መዘዙ። መሳሪያ የሌላቸው እንጨት አዘጋጅተው ለጂሃዱ ጥሪ መልስ ሰጡ። በአላህ መንገድ ላይ ታግዬ መሞቴ ለኔ ሙሽርነት ነው እያሉ ከምታሳሳው ኮረዳ የሐረር ውብ ቆንጆ ጉያ እየተነጠሉ ወደ ጂሃድ ተመሙ። አጼ ምኒልክ በመንገዳችሁ ላይ የምታገኙትን የሙስሊሞችን እህል ዝረፉ ብሎ አዘዘ። 30,000 ሰራዊቱን ይዞ ቡርቃ ወንዝ አቅራቢያ ሰፈረ። 10,000 ሰራዊት ከአውሮፓ ያገኘውን ዘመናዊ መሳሪያ የታጠቀ ነው። አሚር አብዱላሂ 4,000 ሰራዊት ብቻ ነበር የነበራቸው። 1,000ዎቹ ናቸው መሳሪያ የታጠቁት። አሚሩ በህዝባቸው መሃል ቆሙና የአጼው ጦር በመሳሪያም በብዛትም ከኛ ይበዛሉ። ይህ ግን እንሸነፋለን ማለት አይደለም። ሙስሊም በካፍር ተሸንፎ አያውቅም። ሙቶም ገድሎም አሸናፊ ነው። ሙስሊም ተሸነፈ የሚባለው ጂሃድን ፈርቶ ለካፊሮች እጅ የሰጠ ቀን ብቻ ነው አሉ። ይህ ነው የኢማን ጫፍ በማለት ተናገሩ። ወታደሮቻቸውን ይዘው ጨለንቆ ላይ ሰፈሩ። ሁሉም የአቅሙን ያህል ተዘጋጅቶ ለመሞትም ለመግደልም ወስኖ ወጥቷል። የጠላት ጦር ጋር ተፋጠጡ። ጦርነቱ ተጀመረ። አጼው ወታደሩን አዘዙ። በእግዚአብሔር ስም ሂዱና ይህን እስላም አጥፉ አሉ። ወታደሩ ገሰገሰ። ቀሳውስቱ የማርያምን ታቦት ተሸክመው ከኋላ ይከተላሉ። ጦርነቱ ተጀመረ። 30,000 ለ4,000 አንገት ለአንገት ተያያዙ። አቧራው እንደ ዳመና ሰማዩን ሸፈነ። ደም እንደ ዥረት ይፈስ ጀመር። ሙስሊሞች እኛ እጅ የምንሰጠው ለአላህ እንጂ ለካፍር አይደለም አሉ። ሁላቸውም እስከሚያልቁ ድረስ ተጋደሉ። ሁላቸውም የኢስላም ጀግኖች ሸሂድ ሆኑ። 700ዎቹ ከሚስቶቻቸው እቅፍ የወጡ ሙሽሮች እንደነበሩ አትርሱ። 500ዎቹ ደግሞ የአላህን ቃል ቁርአንን በቃላቸው የያዙ ሐፊዞች ነበሩ። አላህ በጀነት ያስደስታቸው። ይቀጥላል።